ኢየሱስ ጌታ ነው። ሕዝቅኤል 37 ላይ ያለውን ቃል እግዚአብሔር ስለ መናገር ነው ያወራኝ። እግዚአብሔርም ዓለም በመናገር ይሰራል፣ የአጋንንትም ዓለም በመናገር ነው የሚሰራው። ሁለቱም ዓለም በመናገር ነው የሚሰራው። የአጋንንቱ ዓለም እርግማን ይናገራል፣ ክፋት ይናገራል፣ ውድቀት ይናገራል። ያ ቃል አየሩ ላይ ይዞራል። ምክንያቱም የአጋንንቱ ዓለም ራሱን የቻለ spirit ነው፣ መንፈስ ነው። መንፈስ አይጨበጥም፣ አይነካም። ግን የሆነ ጊዜና ቦታ ላይ አካል ይኖረዋል፣ ስራው ማለት ነው። ከጀርባ ያለው ስራው አካል አለውና ልክ በአጋንንት አሰራር ያሉ ሰዎች ሲናገሩ ቃላቸው የአጋንንቱ መሪ ጋር እንደሚደርስ ሁሉ እግዚአብሔር መንፈስ የተሞሉ ሰዎች የሚናገሩት ንግግር ዋጋ እንዳለው ታምናላችሁ? ስለዚህ አሁን ትክክለኛ እግዚአብሔር የተናገረኝን ቃል ለእናንተ ልናገር የፈለግኩት እግዚአብሔር ሊያወራችሁ የፈለገው ነገር ስላለ ነው። ሕዝቅኤል 37ን ጮክ ብሎ የሚያነብልኝ ሰው አለ? ሕዝቅኤል።
የእግዚአብሔር እጅ በላዬ ነበረ።
እሺ።
እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ።
እሺ።
እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆ እጅግም ደርቆ ነበረ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አለው። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ።
የማንን ቃል ስሙ? ማን ነው ይሄን በል እያለው ያለው ማን ነው? እግዚአብሔር ነው። ከማን ጋር ነው እያወሩ ያሉት? ከሕዝቅኤል ጋር ነው። እግዚአብሔርና ሕዝቅኤል discuss እያደረጉ ነው። በመንፈሱ አወጣኝ አለ። ሰው በመንፈስ እንደሚሄደው ሕዝቅኤል በመንፈስ ነው ያለው። እግዚአብሔርም በመንፈስ ነው ያገኘው። አሁን የሚደረገው ነገር ሁሉ ከሕዝቅኤልና ከእግዚአብሔር ጋር ያለው ነገር ሁሉ በመንፈስ ነው ያለው። ስለዚህ እግዚአብሔር ምሳሌ ሰጠው። ይሄ ምሳሌ ምንድነው? የደረቁ ምኖች? አጥንቶች፣ ምንም ተስፋ የሌላቸው፣ ያለቀላቸው፣ የሞቱ፣ እጅግ በጣም ደግሞ የደረቁ ይላል። ምን ያሉ? የደረቁ አጥንቶች በተሰበሰቡበት ሸለቆ መካከል አኖረኝ አለና እግዚአብሔር እንደዚህ ብሎ ሕዝቅኤልን ጠየቀው ይላል። ምን አለው? እነዚህ አጥንቶች በህይወት ይኖራሉን ብሎ ጠየቀው። አሁን ይሄ እግዚአብሔር አብሮት ሊሰራ ፈልጓል። መንፈሳዊ ዓለም አንዱ ትልቁ ቁም ነገር ከእግዚአብሔር ጋር አብሮ መስራት ነው። ሌላ እንዳይመስላችሁ። መንፈሳዊ ዓለም ብቻህን የምትሰራው ዓለም አይደለም። ብቻህን የምትሰራበት ጉዞ አይደለም። መንፈሳዊ ዓለም ከእግዚአብሔር ጋር አብረህ የምትሰራበት ዓለም ነው። ሁለተኛው መንፈሳዊ ዓለም ለእግዚአብሔር እውቅና የምንሰጥበት ዓለም ነው። በአንተ ሽባ ቢተረተር፣ እውር ቢበራ፣ ታምራት ቢሆን፣ ሁሉ ስኬት በስኬት ቢሆን እኔ እያልክ ሳይሆን አንተ እያልክ የምትቀጥልበት ዓለም ነው። ከዛ በኋላ እግዚአብሔር እንደዚህ ያለው፣ thank you፣ እውቅናማ ከሰጠኝ አንድ ነገር እንድታደርግ ፈልጋለሁ አለው። ምን ላድርግ ስለው ተናገር። የዛሬው መልእክቴ ይሄ ነው። በል ያለህን በል ነው መልእክቴ። አጠገባችሁ ያለውን ሰው ጨብጡልኝና በል ያለህን በል በሉልኝ። ነስታችሁ ቆማችሁ በይ ያለኝን እላለሁ በሉልኝ። አትበይ ያለኝን አልልም በሉ እስኪ። የዛሬው መልእክቴ ርዕስ እንደዚህ ነው። በል ያለህን በል። አሁን ቁም ነገሩ ያለህን ሳይሆን፣ ይሄ ያለህን ንግግሩን ሳይሆን፣ ይሄ ቃሉን ሳይሆን፣ ከአፍ የወጣውን ቃሉን ሳይሆን ባለቤቱን ነው መታመን ያለብህ። ጌታ ዛሬ ማታ ምን አለኝ? ጌታ ምስክር፣ እዚህ ቤት ውስጥ እያለሁ እግዚአብሔር ምን አለኝ? ከባባድ ነገር በሉ ምላቸው የአፋቸው ቃል እኔ አብሬያቸው ስላለ የሚጸናላቸው ሰዎች የሆኑ ሰዎች እዚህ ቤት እያየው ነው። እግዚአብሔር እኮ በል ብሎኝ ብዬ ሆነ የሚሉ ሰዎች ያዩ። እግዚአብሔር እኮ ነገሩ የማይሆን ነው፣ የተበላሸ ነው፣ clash ያረገ ነው፣ ሸሞተ ነው። እግዚአብሔር በይ ብሎኝ ብዬ ተስተካከለ የሚሉ ሴቶች፣ እግዚአብሔር በይ ብሎኝ በል ብሎኝ ብዬ ሆነ የሚሉ ወንዶች አይለው። እኔ ነኝ የሚል አማኝ አሜን ይበለኛል። ወይ አንዴ ባካችሁ አጠገባችሁ ያለውን ሰው ይዛችሁ አይደለም ገፋ ብላችሁ በል ያለህን በል በሉልኝ። ሕዝቅኤል አለው አጥንቶቹ ደርቀዋል። የሚያየው የደረቁ ነው፣ የሚናገረው እግዚአብሔር የለመለመ ነው። ጌታ ምስክሬ ዛሬ ማታ እንደዚህ ያለኝ ያዩትን ሳይሆን የሰሙትን አምነው የሚናገሩ ሰዎች እዚህ ቤት አንደበታቸውን እነካለሁ አለ። እባካችሁ አንዴ አንደበታችሁ ላይ እጃችሁን ጫና፣ ይሄ አንደበቴ በሉልኝ አንዴ፣ በል ያለኝን ይላል በሉልኝ አንዴ። የሰማሁትን ከእግዚአብሔር ያደመጥኩትን በል ያለኝን እላለሁ። አሁን እንደዚህ አቀላጥፈ የምታወራው አማርኛ ከዚህ በፊት ወይዘሮና አቶ ጠዋት ተነስተው ገና ሕፃን ልጅ እያለ ማማ በል ሲሉ እማማ አልክ፣ አባባ በል ሲሉ አባባ አልክ። ይሄው እስከ ዛሬ ድረስ ትላለ፣ ታወራለ። የሰው እንኳን ንግግር ይሄን ያህል አፍን ካስፈታ እግዚአብሔር አምላክ ገና በጠዋቱ ገና በማለዳው የብዙዎቻችሁን አንደበት በእግዚአብሔር ድምፅ ብቻ ይፈታል። ሕዝቅኤል ደርቀዋል።
አዎ፣ ተስፋ የላቸውም። አዎ፣ እኔ እንደዚህ እልሃለሁ። ምን ትለኛለህ? ትንቢት ተናገር። አጂና ማንታላ ባህዲያናማዬ፣ ያንተ ድርሻ ይሄ ነው አለ። ያንተ ድርሻ ይሄ ነው አለ። እንድታብራራልኝ አልፈልግም። እንደደረቁ እንድትነግረኝ አልፈልግም። እንደሞቱ እንድትነግረኝ አልፈልግም። እግዚአብሔር ምስክሬ ነው። ተንበርክካችሁ ማጉረምረም የምታወሩ ሰዎች፣ ተንበርክካችሁ አለቀ እኮ፣ ሞተ እኮ፣ እግዚአብሔር ሆይ ብለኸኝ ነበር እኮ፣ እንደዚህ ነው እኮ የምትሉ ሰዎች ዛሬ ማታ እንደዚህ ይሆናል። አፋችሁ ይቀየርና በሉ ያላችሁን ትላላችሁ። እኔ እኮ ምን አይነት ኢየሱስ ነው የምታገለግሉት? ምን አይነት ኢየሱስ ነው የምታመልኩት? የሞተ ሰው ቤት ገብቶ ተኝታለች ይላል። በዙሪያዬ ያለው ነገሬ ይህን ባይነግረኝም ነገርሽ ሞተ ተቀበረ። ለሆነ ሰው እየዘመርኩ ነው ይሄን መዝሙር። ሌላ ነገር ማድረግ፣ ዛሬ ማታ አዲስ ነገር ማድረግ። አረሙኛ እግዚአብሔር ምን አለ ብሎ ሕዝቅኤል ቀና ሲያደርግ በህይወት ይኖራሉ። እነሱ ደርቀዋል፣ የሚያየው ደርቀዋል፣ የሚናገረው ግን ህይወት አላቸው። ጌታ ምስክሬ ነው። ዛሬ ድምፁና አይናችሁ ይገናኛል። ብዙዎቻችሁ ትንቢቱና ህይወታችሁ አልተገናኙም። ከዛሬ ማታ ጀምሮ ሕያው አምላክ እግዚአብሔር ይናገረኛል። የሰማችሁት የእግዚአብሔር ድምፅና ህይወታችሁ ይገናኛል። ምን አይነት እግዚአብሔር ነው? እስቲ አንዴ ምን አይነት እግዚአብሔር ነው በሉልኝ። እኔ ግን እግዚአብሔር ዛሬ ምን አለኝ? ውሳኔ የሚወስኑ ሰዎች ይነሳሉ። ምን መሰላችሁ? ሰይጣን አትወልዱም ካላችሁ ዛሬ ትነሱና እወልዳለሁ። ሰይጣን አታገቡም ያላችሁ ሰዎች ትነሱና ይሄ ዓመት የመጀመሪያ አገባለሁ ምትሉ ሰዎች አለ። ሰይጣን ትምህርት ተበላሽቷል የሚል አለ። ይኸው ለዛውም በማዕረግ እመረቃለሁ ማለት ምን ማለት ነው? ሰይጣን ያለህን ተቃራኒ መናገር ማለት ነው። እንኳን ሰይጣን የምታየውን ተቃራኒ ነው የምትናገር። መንፈስ ዓለም ላይ የሚኖር ሰው ከዚህ ዓለም ተቃራኒ ነው የሚኖረው። ረሃብ መጣ ሲባል ዣጋዳና ሞሳ ይቫሳታላ ነገ ምናምን ብሎ ይናገራል። አይገርምም? እንዴት አይነት ክብር ነው! በርታ ተጠግባቸው ያለውን ሰው ይሄ ክብር አንተ ላይ መጣ በሉልኝ። እቺ ዓለም ስትጨነቅ አብረህ ከተጨነክማ ምን አዲስ ነገር አለ? እቺ ዓለም ስትታወክ አብረህ አንተ ጋር እኮ የሆነ ነገር አለ። አሜን ነው። ለዚህ ነው የእግዚአብሔር ቃል ሚላል ለጻድቁ መልካም ይሆንልሃል በሉት ይላል። የሆነ ሰው ሁሌ ስታገኙ ችግር የሚያወራ ከሆነ ሰውየው ከችግር አይወጣም። ሁሌ ስታወሩት የኑሮ ውድነት የሚነግራችሁ ከሆነ ሰውየው ከችግር አይወጣም። ሁሌ ስታገኙት እዛ ቤቱ ባዶ ሆኖ ሰላም ነው አለ አለ እኮ አቤት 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 የሚል ሰው ካለ ያ ክብር ነው የሚያገኘው። ሰው እግዚአብሔር ሕዝቅኤልን የምታየውን ሳይሆን ምን ምትለው የምትሰማውን ተናገር አለው። ምን ልናገር ሲለው እንደዚህ አለው። ይሄን ቃል ሙሉን እናንተ አንብቡልኝ። እናንተ አጥንቶች በህይወት ትኖራላችሁ። አዣታላባሳቲያ ሩባ ሺካ ታላባዬ እንደተናገረው ሕዝቅኤል መናገር ጀመረ። ምን ያለውን አለ? በል ያለውን። ስለ እነዚህ አጥንቶች አንድ ሀሳብ አነበብኩኝ። እነዚህ አጥንቶች የተገደሉ ይላል። ምን ያሉ? ዣጋዳና የሞቱ አይደለም የሚለው፣ ወረድ ብላችሁ አንብቡ፣ ሰዓት ስለሌለኝ ነው። አጥንቶቹ የተገደሉ ናቸው። እና ጌታ ትላንት ማታ ወደ እኔ መጣን እንደዚህ አለኝ፣ የተገደለና የሞተ ይለያያል አለኝ ጌታ። እንዴት አባቴ ስለው እግዚአብሔር እንደዚህ አለኝ፣ የሞተ አስታመኸው አግኝተኸው በቃ ተናዞ በቃ የተቻለህን ጥረት አድርገህለት ይሞታል። የተገደለ ግን ያንገበግባል። አያንገበግብም? ብዙ ጉዳይ እያለህ እኮ ነው አንተ ብዙ ነገር እያለው ማለት አንዳንዱ ብዙ ሩጫ ትምህርት ጀምሮ የተገደለ ማለት ነው። አንተ አገልግሎት ጀምሮ ሳይጨርስ የተገደለ፣ የሆነ mission ጀምሮ ትልቅ ፕሮግራም ጀምሮ የተገደለ ያንገበግባል። እና እግዚአብሔር ሆይ ምንድነው በሞተና በተገደለ መሀል ያለው ልዩነት ስል የሞተ ያለውን ነገር ጨርሶም ተናግሮም ያለውን ነገር ሄዶ ይሞታል። የተገደለ ግን አለኝ እግዚአብሔር ያላለቀ ነገር ይዞ ነው የሚሞተው። እና እግዚአብሔር ሆይ ስለው ከህዝቤ ላይ የተገደለባቸው ነገር ላይ ነው ዛሬ ትንቢት የምናገረው አለ። ኧረ እግዚአብሔር እንደዚህ አለኝ፣ ሳይጨርስ የተገደለ ምን ማለት መሰለ? የተገደለና የጨነገፈ አንድ ነው። ሁለት ሀዘን ቤት ብትሄዱ አስታመው የሞቱና ተገሎባቸው የሞቱ ቤተሰብ ጋር ብትሄዱ ህመሙ አንድ አይደለም። የተገደለበት ያንገበግበዋል። ወይኔ ወንድሜ ይላል። አንተ ወይኔ እኮ እህ ይላል እህ ይላል። ውስጡ ሁል ጊዜ ይጮሃል። ቀብሮም አያርፍም፣ ውስጡ ይጮሃል። ለምን? የተገደለ ነዋ። አላቀደበትማ። ብዙ ስራ ይሰራ ነበራ። የተገደለ ልዩነቱ በሰው እጅ ነው። እና እነዚህ ሰዎች በሰው እጅ የተገደሉ ናቸው። እግዚአብሔር እጅ መጣና በህይወት ኑሮ አላቸው።
እና አባቴ እንደዚህ ያለኝ፣ በሰው እጅ የወደቀ ኑሮ፣ በሰው እጅ የፈረሰ ትዳር፣ በሰው እጅ የፈረሰ ኑሮ፣ በሰው እጅ የተመታ አገልግሎት፣ በውሸታሞች የወደቀ በትር፣ ዛሬ የእግዚአብሔር እጅ ወደ ቤታችሁ ሲመጣ ያለው የተገደለው ጉዳያችሁ በህይወት ይኖራል አለኝ። ኧረ አንዴ ጩሁና አሜን፣ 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 አሜን። እነዚህ የእስራኤል ቤቶች ናቸው አለ። መቃብራቸውን እምሳለሁ፣ ከተቀበሩበትም አወጣቸዋለሁ። እግዚአብሔር ምስክሬ ነው። ድምፅ ይዘህ አይደለም መሞት፣ መቃብር ውስጥ እንኳን ብትሆን ስላንተ የሚተጋ እግዚአብሔር ስላለ እንደገና መውጣት ነው የሚሆነው። ስለዚህ ዛሬ በጌታ በኢየሱስ ስም ከእጃችሁ የተገደለ ነገር እንደገና ይነሳል። መኖር እየተገባው፣ ማገልገል እየተገባው፣ መቀጠል እየተገባው፣ ህይወታችሁ ላይ ብዙ መስራት እየቻላችሁ የተገደለባችሁ ነገር አለ። በኢየሱስ ስም እጃችሁን ዘርጉልኝ። እንደዚህ አይነት case ያለባችሁ፣ እንዲህ አይነት case ያለበት እጅን ዘርጋ። የሆነ መቀጠል ያለበት relationship፣ መቀጠል ያለበት ትምህርት፣ መቀጠል ያለበት ህይወት፣ መቀጠል ያለበት አገልግሎት፣ መቀጠል ያለበት ትዳር፣ መቀጠል ያለበት ህይወት እንደዚህ ቆሟል። እግዚአብሔር ሆይ ተናገረኝ ያላችሁ ዘርጉ፣ ዘርጉ። የተገደለ ነገር ሁሉ በጌታ በኢየሱስ ስም እናገራለሁ፣ በህይወት መኖር ይሆናል። በህይወት መኖር ይሆናል። በህይወት መኖር ይሆናል። ሙሉ ሕዝቅኤል 37 ዛሬ የእናንተ ቃል ነው። ወዲያውም ይላል ንፋስ መጣ ይላል። አጂና ማንተላዬ አዘንተለ ባህዲያና ማየ አጥንት ከአጥንት ጋር ይላል፣ ጅማትም ይላል ታላቅ ሰራዊት ሆነው ቆሙ። ውይ አጠገባችን የተገደለባችሁ በሉልኝ፣ ታላቅ ሰራዊት ሊሆን ነው በሉ።